ከበረሃውያን ሕይወትና አንደበት ስለ ፍቅር። አባ ጴጥሮስ እንዲህ አለ። በገዳመ ዮርዳኖስ ሳለሁ ከአኀው አንዱ አረፈ። አንዱ አረጋዊ አባት ግን የዛን ወንድም ማረፍ አልሰማም ነበር። አኀው ይሰበሰቡ ዘንድ ደወል ተደወለና ከየበዓታቸው መጡ። ያ አረጋዊም ወደ ቤተ ክርስቲያን በመጣ ጊዜ የሞተውን ማንነት ሲያውቅ ያ ወንድም ከዚህ ዓለም ከመውጣቱ በፊት አልጎበኘውም ነበርና አዘነ። ወደ እርሱም ቀረብ አለና ወንድሜ ሆይ፣ እርስ በርሳችን ሰላም እንባባል ዘንድ ተነሳ አለው። የሞተውም ተነሳና አረጋዊውን ሰላም አለው። ከዚያም በኋላ አረጋዊው ልጄ ሆይ ሰላም ላንተ ይሁን፣ በል ከእንግዲህስ ወዲያ ክርስቶስ አምላካችን እስኪመጣና እስኪያነሳ ድረስ በሰላም ተኛ አለው። ከረድኡ ጋር የሚኖር አንድ ፈላሲ ነበር። አረጋዊው አረፈና ረድኡ እርሱን ከቀበረ በኋላ ከዚያ ወጥቶ አንድን ገበሬ ሲያርስ አገኘውና ስለ ፍቅር ብለህ ተከተለኝ አለው። ሁለቱም ከአረጋዊው መቃብር ደረሱና እዚህ መቃብር ቆፍር አለውና ቆሞ ጸለየ። ከዚያም ሰውነቱን በአረጋዊው መቃብር ላይ ዘረጋና አረፈ። ያ ገበሬም ቀበረውና የድንጋይ ውርወራ ያህል ሂደት ሄደ። ከዚያም ከቅዱሳኑ ጋር ይባረክ ዘንድ አስቦ ተመለሰ። ሆኖም መቃብራቸውን አላገኘውም፣ ተሰውሮበታልና። በሁኔታው ተደነቀ፣ እግዚአብሔርንም አመሰገነ። አንድ አባት እንዲህ አለ። ጵጵስናን ትቶ የመነነውን አባ እስያስን ልጎበኘው ሄድኩ። ከበዓቱ ደርሼ ስቆረቁር ረዱ ባየኝ ጊዜ እንዲህ አለኝ። አባ በእውነት ለሞት በሚያደርስ ሁኔታ ታሟል። ሆኖም ግን ያይ ዘንድ አንተ ከሮሜ አገር ሳትመጣና እዚህ ሳትደርስ ነፍሱ እንዳትወጣ እግዚአብሔርን ለመነው አለኝ። ስንገባ አርፎ አገኘሁት። ሆኖም ግን ልክ በሩን ስቆረቁር እንዳረፈ አወቅኩ። እባረክ ዘንድ ወደ ስጋው በቀረብኩ ጊዜ ነፍሱ ተለይተው የነበረ ቢሆንም በለሆሳስ ቃል ልጄ ሆይ ሰላም ለአንተ ይሁን አለኝና ዝም አለ። ከዚያም ይቀብሩት ዘንድ ወደ አካባቢው ሰዎች ላኩ። መቃብሩን ሲቆፍሩ ሳለም ረዱ ስለ ፍቅር ስትሉ መቃብሩን ከአረጋዊው ጋር ለሁለታችንም የሚበቃ ያህል አድርጋችሁ ቆፍሩት አላቸው። ያ ረድም ሰውነቱን ዘርግቶ አረፈ። ሁለቱንም አብረን ቀበርናቸው። እግዚአብሔርንም አመሰገኑ።